ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምን አድራችኋል? ከሀራምቤ ሬዲዮ 98.7 የዕለት ሐሙስ ነሐሴ 16 2016 ዓ.ም የማለዳ አንድ ሰዓት ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር አይንሸት ሙሉጌታ ነኝ። ዋና ዋናዎቹን በማስቀደም ጀምራለሁ። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በአማራ ክልል በርካታ ቦታዎች የትራንስፖርትና የንግድ እንቅስቃሴ አሁንም ተቋርጧል ስለመባሉ፣ በክልሉ የተፈጠረውን የፖለቲካዊ ልዩነት ወደ ጸጥታ ስጋት እንዳይቀየር በትኩረት እየሰራን ነው ሲሉ ሌተናል ጄኔራል ታደሰ ወረደ ስለመናገራቸው፣ በየወረዳው ከ6000 በላይ ስራ አጥ ወጣቶች መኖራቸው ስለመገለጹ፣ ከአፍሪካ በኬንያ እስረኞች እንዲያመልጡ ያገዙ አምስት የፖሊስ አባላት ፍርድ ቤት መቅረባቸው ስለመገለጹ፣ በአህጉሪቱ የዝንጀሮ ፈንጣጣ ክትባት ሊጀመር መሆኑን ኤጀንሲው ስለማስታወቁ፣ ከዓለም አቀፍ የሩሲያ ፕሬዚዳንት ቭላዲሚር ፑቲን በቼችኒያ ትናንት ያልተጠበቀ ጉብኝት አድርገዋል ስለመባሉ። አድማጮች፣ ዜናዎቹን በዝርዝር አስደምጣችኋለሁ። በድጋሚ አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በአማራ ክልል በርካታ ቦታዎች የትራንስፖርትና የንግድ እንቅስቃሴ አሁንም ተቋርጦ መቀጠሉ ተነገረ። በአማራ ክልል በርካታ ቦታዎች የትራንስፖርትና የንግድ እንቅስቃሴ ተቋርጧል ተብሏል። በክልሉ በብዙ ቦታዎች ትናንሽ የወረዳ ከተሞችን ጨምሮ የዞን ከተሞች በመንግስት ወታደሮች እጅ ሲሆኑ፣ ከከተማ ወጣ ያሉ ቀበሌዎች ደግሞ በታጣቂዎች የተያዙ መሆናቸውንም የዋዜማ ዘገባ አመላክቷል። በአንጻሩ ካለፈው አርብ ጀምሮ ለ3 ቀናት ተቋርጦ የሰነበተው የባህር ዳር ከተማ እንቅስቃሴ ከትናንት በስቲያ ጀምሮ መመለሱም ተገልጿል። በየጊዜው በሚፈጠር የመንገድ መዘጋት ምክንያት የጤና ተቋማት የግብአት ችግር ያለባቸው ሲሆን፣ በተለይ ወደ ጤና ተቋም ሄደው የሚወልዱ እናቶች ፈተና ሆኖባቸዋልም ተብሏል። በክልሉ የተለያዩ ቦታዎችም ከቅርብ ቀናት ወዲህ የሸቀጦች ዋጋ ከፍ ያለ ጭማሪ ማሳየቱም ተገልጿል። በክልሉ ለ10 ወራት ተጥሎ የቆየው የአስቸኳይ ጊዜ አዋጅ ባለፈው ግንቦት ወር መጨረሻ ላይ ካበቃ በኋላ ለተጨማሪ ወራት ባይራዘምም፣ በክልሉ አሁንም የምሽት ሰዓት እላፊ ገደብ አለመነሳቱን ዘገባው አመላክቷል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በክልሉ የተፈጠረውን የፖለቲካዊ ልዩነት ወደ ጸጥታ ስጋት እንዳይቀየር በትኩረት እየሰራን ነው ሲሉ ሌተናል ጄኔራል ታደሰ ወረደ ገለጹ። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጄኔራል ታደሰ ወረደ በክልሉ የተፈጠረው የፖለቲካዊ ልዩነት ወደ ጸጥታ ስጋት እንዳይቀየር በትኩረት እየሰራን ነው ሲሉ ለክልሉ መገናኛ ብዙኃን በሰጡት መግለጫ አስታውቀዋል። በክልሉ ዋና ከተማ መቀለ ፖለቲካዊ የሆኑትን ጨምሮ ሌሎች አበይት መድረኮች ያለምንም የጸጥታ ችግሮች ተካሂደው መጠናቀቃቸውን ገልጸው፣ ቀጣይ በዓላትም በሁሉም የክልሉ አካባቢዎች በሰላም እንዲካሄዱና እንዲጠናቀቁ ዝግጅት አድርገናልም ብለዋል። የክልሉን ጸጥታ የሚያደፈርስ ችግር ሊያጋጥም አይችሉም ሲሉም ገልጸዋል። የጸጥታ ኃይሉ ገለልተኛ ሆኖ የሕዝቡን ደህንነት ለማስጠበቅ እንደሚቆም አስታውቀው፣ የጸጥታ ኃይሉ ለፖለቲካ ስራዎች፣ ፖለቲካው ደግሞ ለጸጥታ ስራዎች ምቹ ሁኔታዎችን ሊፈጥሩ ይገባልም ብለዋል። ችግሮችን በኃይል አማራጭ ለመፍታት መሞከር የተሰመረውን ቀይ መስመር እንደ መተላለፍ የሚቆጠር መሆኑን ያመላከቱት ሌተናል ጄኔራል ታደሰ፣ ችግሮችን አሁንም በኃይል ለመፍታት የሚደረጉ ጥረቶች መቆም አለባቸው ሲሉ የተናገሩ ሲሆን፣ ለዚህ አይነቱ ሁኔታ በሮች አሁንም ዝግ ስለመሆናቸውም ተናግረዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በየወረዳው ከ6000 በላይ ስራ አጥ ወጣት መኖሩ ተገለጸ። በትግራይ ክልል በተፈጠረው ጦርነት ምክንያት በርካታ መሰረተ ልማቶች መፍረሳቸው የሚታወቅ ሲሆን፣ አብዛኛው ወጣት ስራ አጥ እንደሆነ የትግራይ ክልል ወጣቶች ቢሮ ኃላፊ አቶ ሀይስ ሰዋጋዲስ ተናግረዋል። የትግራይ ወጣቶች ቁጥር ከ2.8 ሚሊዮን በላይ የሚገመት ሲሆን፣ ሙሉ በሙሉ የስራ አጦች ቁጥር ባይገለጽም በየወረዳው ግን ከ6000 በላይ ወጣቶች በስራ አጥነት የተመዘገቡ መሆናቸውን ተናግረዋል። አክለውም በስራ አጥነት ምክንያት በርካታ ወጣቶች ለስደት እየተዳረጉ መሆኑንና አሳሳቢ በሚባል ደረጃ የህገወጥ ሰዎች ዝውውር እየበዛ እንደሆነም አንስተዋል። በስራ አጥነት ምክንያት ወጣቱ የአደንዛዥ እጽ ተጠቃሚ እየሆነ እንደሆነ ገልጸው፣ አሁን ላይ ወጣቶቹን ካሉበት ችግር ለማውጣት ህብረተሰቡና መንግስትም አብሮ በመስራት ወጣቶቹ መታገዝ እንዳለባቸውም ጠቁመዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የዲፕሎማቲክ ማህበረሰብ አባላት የኤሌክትሪክ ተሽከርካሪዎችን ብቻ ማስገባት እንዳለባቸው ተገለጸ። የውጭ ጉዳይ ሚኒስቴር ኢትዮጵያ ውስጥ ለሚገኙ የዲፕሎማቲክ ማህበረሰብ አባላት በጻፈው ደብዳቤና በገንዘብ ሚኒስቴር መመሪያ መሰረት የኤሌክትሪክ ተሽከርካሪዎችን ብቻ እንዲያስገቡ አሳስቧል። የዲፕሎማሲና የቆንስላ አገልግሎት የሚሰጡ ቀጠናዊና ዓለም አቀፋዊ ተቋማት ወደ አገር ውስጥ የሚያስገቧቸው ተሽከርካሪዎች የኤሌክትሪክ ብቻ መሆን እንዳለባቸው ሚኒስቴሩ አስታውቋል። በነዳጅ የሚሰሩ ተሽከርካሪዎችን ማስገባት የተከለከለ መሆኑን ገልጾ የዲፕሎማቲክ ማህበረሰብ አባላት ይህን በማገናዘብ በኤሌክትሪክ የሚሰሩ ተሽከርካሪዎችን ብቻ ማስገባት አለባቸው ሲልም ገልጿል። ከዚህ ቀደም የኢትዮጵያ ብሔራዊ ባንክ በነዳጅ የሚሰሩ ተሽከርካሪዎችን ጨምሮ 38 የገቢ ንግድ ምርቶች ላይ እገዳ እንዲነሳላቸው ቢጠይቅም የገንዘብ ሚኒስቴር እገዳው እንደማይነሳ መግለጹ ይታወሳል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የኢትዮጵያ መምህራን ማህበር የግል ትምህርት ተቋማት መምህራን የደሞዝና ጥቅማ ጥቅም ጥያቄን እንዳላቀረበ አስታወቀ። የኢትዮጵያ መምህራን ማህበር በቅርቡ በሀገር አቀፍ ደረጃ ይደረጋል ከተባለው የደሞዝ ጭማሪ ጋር ተያይዞ በግል የትምህርት ተቋማት የሚያስተምሩ መምህራንን በሚመለከት ለሚመለከታቸው አካላት ጥያቄ እንዳላቀረበ ገልጿል። የማህበሩ ምክትል ፕሬዚዳንት አቶ ሽመልስ አበበ በግል ትምህርት ተቋማት የሚያስተምሩ መምህራን በኢትዮጵያ መምህራን ማህበር ማቋቋሚያ አዋጅ መሰረት የአባልነት ምዝገባን አላከናወኑም ብሏል። ስለዚህም ማህበሩ እነሱን በሚመለከት ከመንግስት ጋር የሚያደርገው ንግግር የለም ሲሉም ገልጸዋል። ምክትል ፕሬዚዳንቱ አክለውም በርካታ የግል ትምህርት ተቋማት መምህራን በእኛ ስር እንዲደራጁ ጥሪ እያቀረብን ነውም ብለዋል። በዚህም መምህራን ጥቅማ ጥቅማቸውንና መሰል መብቶቻቸውን እንዲያስከብሩም ተከታታይ ውይይት እያደረግን ነው ሲሉም ገልጸዋል። ነገር ግን አሁን ላይ የግል ትምህርት ተቋማት ከሰሞነኛው የደሞዝ ጉዳይ ጋር በተያያዘ የሚያነሷቸውን ጥያቄዎች የኢትዮጵያ መምህራን ማህበር የመመለስ ስልጣንም ሆነ መብት የለውም ማለታቸውን የአዲስ ማለዳ ዘገባ ያመላክታል። የኢትዮጵያ ሰራተኞች ኮንፌዴሬሽን ኢሰመኮ ከቀናት በፊት የግል ተቋማት ሰራተኞች እንደ መንግስት ሰራተኞች ሁሉ የደሞዝና ተያያዥ ጥያቄዎቻቸው ሊመለሱላቸው ይገባል ሲል ጥያቄ ማቅረቡም አይዘነጋም።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ባንኩ ባለ 24 ካራት 1 ግራም ወርቅ በ8750 ብር እየገዛ መሆኑን አስታወቀ። ብሔራዊ ባንክ ባለ 24 ካራት 1 ግራም ወርቅ በ80.59 ዶላር ወይም በ8750 የኢትዮጵያ ብር እየገዛ መሆኑን አስታውቋል። ባለ 23 ካራት 1 ግራም ወርቅ በ77.23 የአሜሪካ ዶላር ወይም በዕለቱ የብሔራዊ ባንክ የምንዛሬ ዋጋ 8385 ብር እየገዛ መሆኑንም ገልጿል። ባለ 22 ካራት 1 ግራም ወርቅ ደግሞ በ73.87 ዶላር በዕለቱ የብር ምንዛሬ 8021 ብር እየገዛ እንደሚገኝ ባንኩ በድረገጹ ባጋራው መረጃ አመላክቷል። ኢትዮጵያ ገበያ መር የውጭ ምንዛሬ ስርዓት መከተል ከጀመረች በኋላ ብሔራዊ ባንክ ወርቅ የሚገዛው በዓለም አቀፍ ዕለታዊ ዋጋ መሆኑን መግለጹም ይታወቃል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ የዕለተ ሐሙስ የማለዳ 1 ሰዓት ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከአፍሪካ ወዳገኘናቸው ጉዳዮች እናምራ። በኬንያ እስረኞች እንዲያመልጡ ያገዙ አምስት የፖሊስ አባላት ፍርድ ቤት መቅረባቸው ተገለጸ። ኬንያ ውስጥ ሚስቱንና ከ40 በላይ ሴቶችን በመግደል የተጠረጠረው ኮሊንስ ጁማሲ ካሉሽ የተባለው ግለሰብ በቁጥጥር ስር ከዋለ በኋላ ያመለጠ ሲሆን ፖሊስ በጉዳዩ ዙሪያ አስቸኳይ እርምጃ እወስዳለሁ ማለቱም ይታወቃል። በዚህም መሰረት እስረኞቹ ከእስር እንዲያመልጡ አግዘዋል የተባሉ አምስት የፖሊስ አባላት ፍርድ ቤት መቅረባቸውን የኬንያ ፖሊስ ባደረገው ምርመራ አስታውቋል። የፖሊስ መኮንኖቹ እስረኞቹን ለማስመለጥ የነበራቸውን ሚና ለማጣራትም ፖሊስ የ14 ቀን ተጨማሪ የምርመራ ጊዜ መጠየቁም ተጠቅሷል። ከተጠርጣሪ ካሉሻ ጋር አምልጠዋል የተባሉት 12ቱ ኤርትራውያን በህገወጥ መንገድ ወደ ኬንያ የገቡ መሆናቸውንም ፖሊስ አመላክቷል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በአህጉሪቱ የዝንጀሮ ፈንጣጣ ክትባት ሊጀመር መሆኑን ኤጀንሲው አስታወቀ። ከሰሞኑ በአፍሪካ ምድር ከፍተኛ ስጋት የፈጠረው የዝንጀሮ ፈንጣጣ በሽታ ክትባት ሊጀመርለት መሆኑን የአፍሪካ የበሽታ መቆጣጠሪያና መከላከያ ማዕከል CDC አስታውቋል። ዲሞክራቲክ ሪፐብሊክ ኮንጎን ጨምሮ በርካታ የአፍሪካ ሀገራት በጥቂት ቀናት ውስጥ ክትባት መስጠት ሊጀምሩ መሆኑን የጤና ኤጀንሲው አስታውቋል። በሽታው ከዲሞክራቲክ ሪፐብሊክ ኮንጎ በመነሳት በአሁኑ ሰዓት በ12 የአህጉሪቱ ሀገራት እንዲሁም ከአህጉሪቱ ውጭ ባሉ ሶስት ሀገራት ላይ መከሰቱም ተረጋግጧል። ባለፈው ሳምንት የዓለም ጤና ድርጅት የአዲሱን የዝንጀሮ ፈንጣጣ ስርጭት ዓለም አቀፍ የጤና ስጋት መሆኑን የገለጸ ሲሆን በቅርቡም ክትባት ሊጀመር መሆኑን ገልጾ እንደነበር ይታወሳል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከባህር ማዶ ወዳገኘነው ጉዳይ እናምራ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በቼችኒያ ትናንት ያልተጠበቀ ጉብኝት አደረጉ። ከ13 ዓመት በኋላ ለመጀመሪያ ጊዜ በቼችኒያ የተገኙት ፕሬዝዳንት ፑቲን ወደ ዩክሬን ለመዝመት ከሰለጠኑ ወታደሮች ጋር ተገናኝተዋልም ተብሏል። ፑቲን በዚሁ ወቅት እንደናንተ አይነት ወንዶች ይዘን በፍጹም በማንም አንሸነፍም ማለታቸውንም ክሬምሊን አስታውቋል። የቼችኒያ ወታደሮች የህይወት መስዋዕትነት በመክፈል አባት ሀገራቸውን ሩሲያን ለመጠበቅ ከዚህ ቀደም ያሳዩትን ወኔ እንዲደግሙትም ጥሪ አቅርበዋልም ተብሏል። ፕሬዚዳንት ፑቲን በሩሲያ የልዩ ኃይል ማሰልጠኛ ዩኒቨርሲቲ የተደረገውን ዝግጅት ከተመለከቱ በኋላ ከቼችኒያው መሪ ራምዛን ካዲሮቭ ጋር መምከራቸውን ሮይተርስ ዘግቧል። የፑቲን እግረኛ ወታደር ነኝ በሚል ደጋግሞ የሚናገረው ካዲሮቭ ቼችኒያ በዩክሬን ጦርነት ከተጀመረ አንስቶ 47 ሺህ ተዋጊዎችን መላኳንና ከእነዚህም ውስጥ 19 ሺዎቹ በጎ ፈቃደኛ መሆናቸውን ተናግረዋል። ካዲሮቭ በአሜሪካ በሰብአዊ መብት ጥሰትና ወታደሮችን ወደ ዩክሬን በመላክ በ2020 እና በ2022 ማዕቀብ እንደተጣለበት ይታወሳል። ፑቲን ግን የቼችኒያውን መሪ የጀግና ወታደሮች ተምሳሌት አድርገው ደጋግመው መጥቀሳቸውን የሩሲያው አርአይኤ የዜና ወኪል ዘግቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ የሰዓቱ ዜናዎቻችን እስካሁኖቹ ነበሩ። ዋና ዋናዎቹን በማስታወስ አበቃለሁ። በአማራ ክልል በርካታ ቦታዎች የትራንስፖርትና የንግድ እንቅስቃሴ አሁንም ተቋርጧል ስለመባሉ፣ በየወረዳው ከ6000 በላይ ስራ አጥ ወጣት መኖሩ ስለመገለጹ፣ ከሀገር ቤት በኬንያ እስረኞች እንዲያመልጡ አግዘዋል የተባሉ አምስት የፖሊስ አባላት ለፍርድ መቅረባቸውና በሀገሪቱ የዝንጀሮ ፈንጣጣ ክትባት ሊጀመር ስለመሆኑ፣ ከአፍሪካ የሩሲያ ፕሬዚዳንት ቭላዲሚር ፑቲን በቼችኒያ ያልተጠበቀ ጉብኝት ስለማድረጋቸው ከዓለም አቀፍ ወደ እናንተ ያደረስናቸው ዜናዎቻችን ነበሩ። ዜናዎቹን አይንሸት ሙሉጌታ አስደመጥኳችሁ። ቀሪ የጣቢያችን ዝግጅቶች መደመጣቸውን ይቀጥላሉ። በያላችሁበት ሰናይ ቀን።